ዛሬም እንግዲህ በማርክና በሄሉ እንዲሁም ባላዘር መጥቻለሁ ማለት ነው። እነዚህ ጓደኛሞች እንግዲህ ፍቅራቸውን ሰላማቸውን ካጡ ትንሽ ቆየት ብለዋል። በማርክ ሲወራ የነበረው እንግዲህ ዛሬ እውነቱ ታውቋል ማለት ነው። ይሄ የሆነበት ምክንያት ምንድን ነው? ልጅቱ አዎ አድርገዋለች። ይህን ቪዲዮ ቀርጻ የላከችው፣ ቀርጻ ብታቆየውም ከራሷ ቀርጻ የላከችው ለቤዚ ማለት ነው እና በቃ ማርክን ስለምትፈልገው ነው ብላ እንግዲህ ጓደኛዋ ተናግራለች ማለት ነው። እንግዲህ የሰው ህይወት ብላ እንግዲህ ጓደኛዋ ተናግራለች ማለት ነው። እንግዲህ የሰው ህይወት ለመበጥበጥ የፈለገችው ማርክን ለራሷ ማድረግ ስለፈለገች ነው። ማርክ ደግሞ ማን የላካት ተልካ ነው እንጂ ምንም እኔን የማታውቀኝ ልጅ እንዴት ከኔ ፍቅር ሊይዛት ይችላል ብሏል። እንግዲህ ማርክ በዚህ ሰዓት ጠጥቶ ስለነበር እና በቃ በተኛበት በሩ ክፍት ነበር። በዛን ሰዓት ነው ቪዲዮ የቀረጸች ተብሏል። እንግዲህ ቤዚ ደግሞ ስትናገር ብዙ ነገር ነው የላከችልኝ። ይሄ ብቻ አይደለም፣ ሚዲያ መውጣት የሌለበት ነገር ሁላ ከኔ ጋር አለ። ይሄን ነገር እንዴት አምኜ ልቀበል ብላለች። እውነት ለመናገር ልጅቱ ግን በጣም ባለጌ ናት። ይሄን ነገር አድርጋ እንዴት እንደዚህ ታደርጋለች? ቢያንስ እንኳን እንደዚህ ቀርጻ እንኳን ከራሷ አታስቀምጥም እንዴ? በመጀመሪያ መቅረጽ የለባትም ነበር። ሰው በተኛበት እንግዲህ ማርክ በር ክፍት ስለነበር በተኛበት ሰዓት ነው ይሄን ነገር ያደረገችው ተብሏል። ግን ምንም ነገር እንዳልተፈጠረ ለቤዚ ለማስረዳት ጓደኛዋ ሞክራለች። ማርክ ጋር እውነቱ አለ። ነገር ግን ደግሞ ቤዚ ልታመን አልቻለችም ነበር። ዛሬ ግን አምናለች። ማርክ ደግሞ ዛሬ እንግዲህ ቤዚ ይቅርታ ብትጠይቀውም ለምን ይቅርታ አላደርግልሽም፣ ምክንያቱም አንቺ እኔን አላመንሽኝም ብሎ እንግዲህ ጥሏት ሄዷል ማለት ነው። በጣም በጣም ይገርማል እውነት። በማርክ ላይ ግን የሚደረገው ነገር ያሳዝናል። ይሄ ቪዲዮ ከተቀረጸ 3 ወር ቆይቷል ነው የተባለ። ይቺ ልጅ እንግዲህ ማርክን ታፈቅረዋለች እና ቤዚን እና ማርክን አለያይታ ማርክን የራሷ ለማድረግ ነው ፍላጎቷ ነው የተባለ። ምንም የማታውቀውን ሰው በቅርብ ግንኙነት የፍቅረኛ ያደርጋለሁ ማለት ምን ማለት ነው? እብደት ነው እኮ። ፍቅር ነው እንዴ? ፍቅር ቀላል ነው እንዴ? ብቻ ግን ከባድ ነው። እንግዲህ ችግሩ እየተፈታ ይመስለኛል። ዛሬ ጥሏት ቢሄድ ማርክ ነገ ከቤዚ ጋር ይታረቃል ብዬ አስባለሁ። ቤዚ ደግሞ በጣም ከፍቷታል፣ አልቅሳለች። ብትከተለውም ሊያናግራት ፈቃደኛ አይደለም። ማርክ ስለከፋው ለምን እኔም በዚህ ልክ ለምን አላመነችኝም በሚለው ማለት ነው። እና ሰላም ሰላም ቤተሰብ፣ ይቅርታ ሰላም ሳልላችሁ እንኳን ደህና መጣችሁ ወደ ቻናሌ። እንግዲህ ቻናሌን subscribe እያደረጋችሁ ነው፣ እጅግ በጣም አመሰግናለሁ። አላቅም በጣም በጣም አሁን ላይ በማርክ እንዲሁም ደግሞ ባላዛር እና በሄሉ ያለው ችግር የእውነት ነው የምላችሁ። በተለይ አሁን ዛሬ ባላዛር እናት ቤትም ቪዲዮ ተለቋል እና ስለሱም የምነግራችሁ ይሆናል፣ እያያችሁ ማየታችኋል ብዬ አስባለሁ። እና በጣም ከባድ ነው። በተለይ ስለ ሄሉና ስለ ማርክ ያለው ሁኔታ የባለፈው ችግር እንዴት መፈታት እንዳለበት ብዙዎችን እያስጨነቀ ይገኛል። አሁንም ድረስ ሄሉ ማርክን አልረሳችውም። ሄሉ በቃ still የምታፈቅረው ማርክን ነው ምንም ቢሆን የሚሉም አሉና እውነት ነው። እንደ መጀመሪያ የሚሆን የለም እኮ፣ ያው ፈጣሪ እንግዲህ ስላልፈቀደው ተለያዩ እንጂ ግን ደግሞ ለበጎ ይሆናል። ምናልባት ሊገናኙ እርቅ ሊወርድ ይችላል እንግዲህ ከፈጣሪ ጋር ማለት ነው ማርክና ሄሉ። እንግዲህ ቤዚ ደግሞ በመሀል አለች። አላቅም ያለውን ግንኙነት። በእርግጥ ቤዚ ማርክ በከፋው ሰዓት ብዙ ነገር እያደረገች ከጎኑ ናትና እንግዲህ ስለ አላዛር እና ደግሞ እስኪ ስለ ሄሉ የሆነ ነገር ማለት እፈልጋለሁ። ዛሬ እንግዲህ ባላዛር እናት ቤት በጣም የሚያሳዝን ቪዲዮ ተለቋል። እናቱ በጣም ተጨንቃለች። እንግዲህ አላዛር ቤት ዘግቶ ማንንም ማግኘት አይፈልግም፣ እናቱን ማግኘት አይፈልግም፣ ጓደኞቹን ማግኘት አይፈልግም። ቤት ዘግቶ አልወጣም፣ እህልም አልበላም አልፈልግም ብሎ አዲስ አበባ ለቆ ሄዶ ከእናቱ ቤት ቁጭ ብሎ ማንንም ማግኘት አልፈልግም ከፍቶኛል በቃ ብሎ በጣም እንግዲህ አዝኗል፣ ውስጡ ተሰብሯል ማለት ነው። እና የለፋውበት የደከምኩበት ነገር ውሃ ሲደፋበት አየው ብሎ እንግዲህ በጣም ነው ያዘነው። ስለ ሁለታቸው ነገር ግን የምለው ነገር አለኝ፣ ስለ ሄሉና ስለ አላዛር ማለት ነው። እንግዲህ የአላዛርና የሄሉ ግንኙነት ትንሽ ቆየት ብሏል። ያ ማለት ምንድን ነው? እየሰሩ የመጡት ስራ ነው እያላችሁኝ ነው። እኔ ግን በዛ መልኩ አይደለም ስረዳው የነበረው። እውነት ለመናገር ብዙዎቻችሁ ሁለታቸው ምንም አይነት ፍቅር የላቸውም ብላችሁኛል።
ምናልባት ሄሉ ጋር ፍቅር ላይኖር ይችላል። ለአላዛር ምንም አይነት ቦታ ፍቅር ላይኖር ይችላል። ምክንያቱም እሷ ታውቃለች ውስጧንና በመሀል ደግሞ የሃይማኖትም ጉዳይ የሚባል ነገር ስላለ፣ ነገር ግን እኮ በጣም ብዙ ቪዲዮ ላይ አይታችሁ ከሆነ ማለት ነው፣ በጣም ብዙ ቪዲዮ ላይ አይታችሁ ከሆነ አላዛር እኮ ሄሉን ተረጅኝ እያለ ብዙ ቪዲዮዎች ላይ አይታችሁ ከሆነ ሰርቷል። እውነት ነው የምላችሁ። እና ስለዚህ አላዛር ሄሉን በጣም እንደሚወዳት ነው እኔ የምረዳው ማለት ነው። በጣም ነው የሚወዳት፣ በጣም ነው የሚያከብራት። ምንም ለስራ ነው የተገናኙት የምትሉኝ በሄሉ ቦታ ሊሆን ይችላል። ሄሉ እንግዲህ የምታፈቅረው ውስጧ ያለ ፍቅር አለ። ምክንያቱም እሱም ማርክ ነው። ግን ደግሞ አላዛርና የእሷ ያለው የሃይማኖት ጉዳይም አይገናኝም እየተባለ ነው። እኔም ሰምቻለሁ። የአላዛር እናት ደግሞ ኦርቶዶክስ ነች፣ መስቀልም ካንገቷ አለ። እንዴት ነው አላዛር ታዲያ ሌላ እምነት ተከታይ የሆነው የሚለው ደግሞ ትንሽ ግራ ያጋባል። ይሄን የምንልበት ምክንያት አሁን ከሄለን ጋር ስላጋጫቸው ነው እንጂ እኔ ስለ ሃይማኖት መግባት አልፈልግም እውነት ለመናገር። ስለዚህ ለሄሉ በጣም መከተዋ በቃ በጨነቃት በተከፋሽ ሰዓት በጣም ብዙ ነገር አድርጓል እውነት ለመናገር በጣም ማለት ነው አላዛር ማለት ነው። ነገር ግን የሁለታቸው ምንም የማያግባባቸው አንድ ትልቅ ነገር ቢኖር እምነት ነው። እሱ ካለ ደግሞ ወደ ፍቅር መግባት አይቻልም። ስለዚህ ሄሉ ለዚህ ቦታ የላትም እስካሁንም ማለት ነው። ምክንያቱም ውስጧን ስለምታውቅ ማለት ነው። አላዛር ግን እንደሚወዳት ነው እየመጣ የነበረው እስካሁን ድረስ። ልቡ የተሰበረውም የለፋውበት የደከምኩበት ውሃ በለው ነው ያለ። ፍቅሬን አጣው ነው ያለ። ካላንቺ ማን አለኝ ነው የሚል ሁልጊዜና ያው መጨረሻ ላይ የሰጣት ስጦታ ሁሉንም ነገር ቢያበላሸው በእንደዚህ አይነት መልኩ መምጣት አልነበረበትም ነበር። አላዛር ጥፋቱ ይሄ ነው። ሌላ ስጦታ ቢሰጣት ጥሩ ነበረ። እንደዚህ አይነት ስጦታ ባይሰጣት የተሻለ ነበረ። እንግዲህ የሚሆነውን ማየት ነው። እናቱ በጣም ተጨንቃለች፣ እውነት ለመናገር በጣም ከሚባለው በላይ። እንግዲህ የማርክና የሄሉ ጉዳይ ደግሞ ፈጣሪ ያውቃል። ሊታረቁ ነው እየተባለ በጣም ብዙ ነገር እየተወራ ነው የሚገኘው። እኔ ቢታረቁ ደስ ይለኛል። ምክንያቱም ማርክም እስካሁን እኔ እንጃ ሙሉ ደስታ ያገኘ አይመስለኝም። ሄሉንም የምታዩዋት ነው። ሁለታቸውም ሁሌም መከፋትን ነው በቃ እያስተናገዱ ያሉት። እና እንግዲህ እኛ ከመረጥነው ደግሞ ፈጣሪ የሚያስበው ስለሚበልጥ ፈጣሪ ሊያገናኛቸው ይችላል። እንግዲህ ማርክም ዛሬ በጣም ተናዶ ቤዚን ጥሏት ነው የሄደ። እኔን ልታምንኝ አልቻልሽም ብሎ ጓደኞቹ ቢለምኑትም ያው ጥሏት ነው የሄደ ማለት ነው። ምንም ማድረግ አይቻልም። ምክንያቱም እንግዲህ ረዱ የምትባለው ጓደኛ እውነቱን ተናግራለች ማለት ነው። ዋናው ነፃ መውጣቱ ነው። ምንም በማያውቀው ማርክ ጨዋ።